ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ። እንግዲህ Shein የጠለብኩት እቃ መጥቷል ማለት ነው። ጉድ ጉድ ሳይሰማ የሚባል ነገር አለ። በጣም ብዙ እቃ ነው የጠለብኩት። በነገራችን ላይ እህቶቼ የምነግራችሁ ነገር ቢኖር Shein ላይ ስትጠልቡ አይን አዋጅ ነው የሚሆንባችሁ። በእውነት አንዱ ስትሉት አንዱ ያምራችኋል፣ አንዱ ስትሉት አንዱ ያምራችኋል እና እኔ የጠለብኩት እቃ ልነግራችሁ አልችልም። ብዛቱ ብዛቱ ልነግራችሁ አልችልም። እኔ ከ Shein ጋር የሚያላቀኝ ነገር ባካችሁ ፈልጉልኝ። ብሬ ጨረሰብኝ። እንደ ሀብታም ሰው እኮ ነው የሚያጫውተኝ። ጉድ እኮ ነው guys። የእውነት መካሪ ያስፈልገኛል እንዴ! የእውነቴን ነው የምላችሁ። ተመልከቱት እስኪ ተመልከቱት ብዛቱን ማለት ነው። እንግዲህ ውስጡ ያለውን ደግሞ እናንተ አይታችሁ መፍረድ ነው ማለት ነው። ምንድን ነው ምን ልታረጊው ነው የምትሉኝና በቃ የምትፈልጉትን ነገር ነው መጥለብ ያለባችሁ። እንደኔ ዝም ብላችሁ ሰብስባችሁ ሰብስባችሁ በዚህ አጋጣሚ የምላችሁ ነገር ቢኖር እህቶቼ Shein ላይ ያው የምትፈልጉት ማንኛውም እቃ አለ፣ ማንኛውም ነገር አለ እዛ ላይ። ግን እንዳልኳችሁ አይን አዋጅ ነው የሚሆንባችሁ። አንዴ ስትሉት አንዱ፣ አንዴ ስትሉት አንዱ፣ በኋላ ብሩን ደምሮ ሲያሳያችሁ አናታችን ነው የሚያማችሁ። እና በዚህ አጋጣሚ እኔ ስቀልዳችሁ ነው እንጂ በጣም ብዙ እቃ አልጠለብኩም። መጥለብ ስትፈልጉ ደግሞ እንደዚህ ማለት በቃ በየወሩ ቢያንስ የተወሰነ እቃ ደሞዛችሁ ስትቀበሉ አንዴ ስብስብ በማድረግ የለባችሁም። በየወሩ ትንሽ ትንሽ እያረጋችሁ ነው መጥለብ ያለባችሁ ማለት ነው። እንግዲህ እቃዬን ላሳያችሁ ነው። እኔ በጣም ብዙ እቃ ጠልብ ያለው ስላችሁ በጣም ብዙ እቃ አልጠለብኩም። ትንሽ እቃ ነው የጠለብኩት እንደ ድህነቴ guys። ምክንያቱም እንግዲህ እኛ የመዳም ቅመሞች ታውቃላችሁ፣ በእርግጥ ከማንም አናንስም እኛ ከካናዳዎችም ከአሜሪካዎችም ከጀርመኖችም በምንም አናንስም። ሰው ከሰራ ገንዘብ አለ፣ ባለው ደግሞ ኮራ ዘና ብሎ አለኝ እሰራለሁ ነው እንጂ ከሰው አንሻለሁ ከሰው እኩል መሆን አልችልም ብሎ የሚያስብ አስተሳሰብ ሊኖረን አይገባም። ባለን ነገር ፏ ድምቅ ማለት እንችላለን እንዳቅማቸው ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው እህቶቼ፣ እዚህ ላይ እቃ ስትጠልቡ ትንሽ እያረጋችሁ ሳይበዛ ትንሽ ትንሽ እያረጋችሁ ነው እንጂ ብራችሁን ጭጭ ነው የሚያደርግባችሁ ማለት ነው። እዚህ ጋር እንግዲህ ቦርሳን የጠለብኩት ጫማውን መቻ አይታችሁታል። እና እንደ አዲስ ነው ድምጽ የምሰራው ማለት ነው። የሰው ድምጽ ስለገባዛ እንደ አዲስ ነው በድምጽ የምሰራላችሁ ማለት ነው። እንግዲህ እዚህ ጋር ቦርሳ ጠልብ ያለው ጫማውን አይታችሁታል። እስኪ ደግሞ ሌላ ምን ነበር የጠለብኩት አብረን እናየዋለን። ቢጃማ፣ ቆንጆ ቢጃማ አለ። ቆንጆ ቆንጆ ቢጃማዎች እዛ አሉ። ቢጃማ ራሱ አይን አዋጅ ነው የሚሆንባችሁ። አንዴ ሰብሰብ ማድረግ ያለባችሁን በመጠኑ እንዳቅማችሁ ሁለት ሶስት አንድ እያረጋችሁ መጥለብ ትችላላችሁ። አስፈላጊ አስፈላጊ የሆነ እቃ መጥለብ ትችላላችሁ። ቆንጆ ቢጃማ ናትኝ እኔ የወደድኳትኝ color ነው። እናንተ በቀይ አለ፣ በነጭ አለ፣ በፈለጋችሁት color አለ። የእኔ ደግሞ ምርጫዬ ይች ስለሆነች ይሄ መርጫለሁ ማለት ነው። እንደምትመለከቱት ቆንጆ ነው። ከተተኮሰ ደግሞ አስሊ ይሆናል እና ቆንጆ ነው፣ ያምራል አይደለ? እና ቢጃማ ጠልቤያለሁ። በጣም ቆንጆ ነው። በነገራችን ላይ ቢጃማው ጥንካሬው ልነግራችሁ አልችልም። በጣም ምርጥ ቢጃማ ነው። ቆንጆ ቆንጆ ቢጃማዎች አሉ እዛ ጋር መጥለብ ትችላላችሁ ማለት ነው። በጣም ነው እንትን ነው ይሄ እንትኑ ራሱ ልብሱ ራሱ የሚገርማችሁ ነገር አያሳይም ሰውነታችሁን ማለት ነው። የሆነ እንደዚህ አንዳንዴ ስትለብሱ ሰውነታችሁን የሚያሳይ ቢጃማ አለ። ይሄ ግን አያሳያም። በጣም ድፍን ያለ ቢጃማ፣ ቆንጆ ቢጃማ እንደዚህ ያረኩት አሁን እኔ ቢጃማ ያሳያን አያሳየም የሚለውን ለማየት ነው። አያሳይም ሰውነታችሁም ማለት ነው። የተደፈነ ነው፣ ሸብካ የለውም ለማለት ነው። እስኪ ሌላኛው ደግሞ ምንድን ነው? እስኪ እንየው። ጸጉር እዛ ቦታ ላይ በነገራችን ላይ ጸጉር በጣም ብዙ አይነት ጸጉር አለ። ያው እንዳልኳችሁ አይናዋጅ ነው የሚሆንባችሁ። ያሚያምራችኋን ያሚያምራችኋን እና የምትፈልጉት እውነቴን ነው የምላችሁ እህቶቼ፣ ከኔ በእውነት ብዙ ነገር በተለይ ደግሞ አንዴ መጥለብ ከጀመራችሁ መጋኛ ነው የሚሆንባችሁ። አንዴ ያምራችኋን፣ ሌላኛው ያምራችኋል። እና ያው እንግዲህ ጸጉር ጠልበናል። እርሜ ለማን ነው ስማ? እሺ ሌላውን ደግሞ እንየው እስኪ። እዚህ ጋር ደግሞ ቲሸርት ነው ያው በምርጫዬ ማለት ነው። በፈለጋችሁት ምርጫ አለ፣ በቀይ በጥቁር አለ፣ በቢጫ አለ፣ በማንኛውም ምርጫ አለ። የራሴ ምርጫ ናት ይቺ። በምርጫዬ ጠልቤ ያለው ማለት ነው። ቆንጆ ናት እያስባለሁ እንግዲህ ቤተሰብ። እስኪ ደግሞ ሌላኛው ያው እንዳልካችሁ ብዙ ዕቃ ነው ብያለሁ እንግዲህ። እሺ ይሄ በነገራችን ላይ እንትን ነው የስልክ ይሄ ምንድን ነው ስሙ? ስልክ አስቀምጣችሁ የምትቀርጹበት ነበረ። ግን አጠላለቤ ትክክል አይደለም። እንጨቱን ብቻ ነው ያመጡልኝ፣ ከላይ ያለውን አላመጡልኝም ማለት ነው። እና የስልክ ላይ አስቀምጣችሁ የምትቀርጹበት ነው ማለት ነው። ሰማ በቃ የሚያስፈልጋችሁትን ነገር ነው እንደዚህ ሻንጣ ውስጥ። በእርግጥ ልብስ ያስፈልገናል። ልብስ አትግዙ ማለት አይደለም፣ ግን ስትገዙ መጠን ያለው ይሁን ማለት አንዴ ሽክፍ ማድረግ የለባችሁም። ከወር ደመወዛችሁ ሩቡን ብትገዙበት ቀሪው ደግሞ የምትፈልጉት ነገር ታደርጉታላችሁ ለማለት ነው። ያው ሰማ ነው ይሄ። እሺ ሌላ ምን አለ? እስኪ አብረን እንመልከት። Wow ይሄ በነገራችን ላይ ጅንስ ቀሚስ ነው። ቆይ ላሳያችሁ። እና ይሄ ጅንስ ነው። እዚህ ጋር የምትመለከቱት ጅንስ ነው። በነገራችን ላይ ጫማውንም ጭምር ነው የጠለብኩት። በጣም ነው የሚያምረው። ከነ ጫማው ነው የጠለብኩት። እንዳያችሁ ጫማው መጀመሪያ ላይ ታችሁታል። በጣም ቆንጆ ጅንስ ነው። ሲተኮስ ምርጥ ጅንስ ነው ማለት ነው። እና ይሄን ይመስላል። ለብሼ ደግሞ እንግዲህ አንድ ቀን አሳያችኋለሁ ማለት ነው። በጣም ቆንጆ ጅንስ ነው። ከፈለጋችሁ ጅንሱን እስከ መጨረሻው መዝጋት ትችላላችሁ። እስከ መጨረሻው ድረስ መቆለፍ ትችላላችሁ ማለት ነው እንደምትመለከቱት። እና እኔ ያው የተለያዩ ጅንሶች አሉ። ጅንስ ሱሪ አለ፣ አጭር ጅንስ ሱሪ አለ፣ ረጅም አለ። በምርጫችሁ መጥለፍ ትችላላችሁ። የኔ ደግሞ የኔ ምርጫዬ ይሄ ነው ማለት ነው። ቤተሰብ ቆንጆ ነው ብዬ አስባለሁ። ያው ሲተኮስ ደግሞ በጣም ቆንጆ ይሆናል። እስኪ ሌላኛው ደግሞ ምንድን ነው? አዎ ይሄ ነገር ቅር ብሎኛል። አጠላለቤ ትክክል ስላልሆነ የስልክ ላይ አስቀምጬ የምጠልብበት ስልክ የማስቀምጥበት ቀረጻ ላይ እንደዚህ ራሱን የቻለ የማስቀምጥበት ነበረ። አጠላለቤ ትክክል አይደለም። እንጨቱን ብቻ ነው ያመጡልኝ ማለት ነው። ለዛ ነው እየፈለግኩ ነበረ አላገኘሁትም። ይሄ ደግሞ የፊት ሳሙና ነው ማለት ነው። በጣም ቆንጆ ነው። ለፊት ሳሙና ነው። ለፊቴ ነው የገዛሁት ማለት ነው። የወዛማ ፊት ነው። እኔ ፊት የወዛማ ስለሆነ ለዛ ነው የጠለፍኩት። በጣም ቆንጆ ሳሙና ነው። ሽታ የለውም ምን የለውም። በነገራችን ላይ ፊታችንን ስንጠቀም ሽታ የሌለው ሳሙና ቢሆን ይመረጣል ብዬ አስባለሁ። እንደኔ የሆነ ሽታ ያለው ሳሙና ፊቴ ላይ አይስማማኝም። እንግዲህ ይሄ ቀሚስ ደግሞ ቀሚሱ እንግዲህ ይሄ ነው። በጣም ቆንጆ ነው። የዶላር የአሜሪካ ዶላር ያለበት ቀሚስ ነው። እኔ ወድጄዋለሁኝ። በነገራችን ላይ ፏ ድምቅ ብዬበታለሁ። ቲክቶክ ላይ በታዋቂዋ ሙዚቀኛ ማን ነበር ስሟ? አልሙሂም እንግዲህ ፏ ብዬበታለሁኝ። ምክንያቱም ተገዝቶ ከሚቀመጥ ብዬ ማለት ነው። ፏ ብትን ብዬበታለሁ ማለት ነው። ቤተሰብ ገዝታችሁ ቢያንስ ፏ በሉበት ለትንሽ ጊዜ፣ ተገዝቶ መቀመጥ የለበትም። በነገራችን ላይ እዚህ ጋር መናገር የምፈልገው ነገር ቢኖር እህቶች፣ ይሄን የገዛሁትን ልብስ በውሃ አጥበዋለሁ ማለት ነው። በውሃ ብቻ አሰስያ እንዳይሆንባችሁ ያለ ጡል መልበስ የለባችሁም። ቢያንስ በውሃ ብቻ እጠቡት ማለት ነው። ከዛ ነው መልበስ ያለባችሁ እንዳያሳካችሁ ሰውነታችሁን። እንግዲህ የጠለብኩት እቃ ይሄን ይመስላል። እንደወዳችሁ ተስፋ አደርጋለሁ።